الله الرحمن الرحيم الحمد لله والصلاة والسلام على رسول الله። ባለፈው ክፍል ውስጥ እንደተመለከትነው ሸህር ረጀብ ከሌሎች ወሮች ምንም ልዩ የሚሆንበት አንድ ነገር እንደሌለ ሸህርላህ አልሙሐረም መሆኑን ብቻ ነው ያየነው። እናም እስቲ ሰሃባ ረዲየላሁ አንሁም ከረመዳን በፊት ምን ሲያደርጉ ነበረ? እንዴት ነው አላህን ሱብሓነሁ ወተዓላ ለረመዳን ወር እንዲያደርሳቸው አላህን ስብሓነሁ ወተዓላ እንዴት ነበር ሲማጸኑት የነበረው? እንዴት ነበር ዱዓ የሚያደርጉ የነበረው የሚለውን አጠር አድርገን እንመልከት። ምን ይላሉ ሓፊዝ እብን ረጀብ ረሕመቱላሂ ዐለይህ? ቃለ ሙዓላ ብን አልፈድል ካነ የድዑነ አላህ ተዓላ 6 أشهر أن يبلغهم رمضان ويدعونه 6 أشهر أن يتقبل منهم። ሰሓባ ረዲየላሁ ዐንሁም አላህን ስብሓነሁ ወተዓላ 6 ወር ረመዳንን ለመድረስ ለመጾም አላህ ስብሓነሁ ወተዓላ እንዲያስችላቸው አላህን ስብሓነሁ ወተዓላ ሲለምኑ ነበረ። ከዛ በኋላ ደግሞ 6 ወር የጾሙትን ረመዳን አላህ ስብሓነሁ ወተዓላ እንዲቀበላቸው ይጠይቁት ነበር። ተመልከት፣ በረጀብ ብቻ የተወሰነ አይደለም፣ በሻዕባን ብቻ የተወሰነ አይደለም፣ ወይ ደግሞ በሸዋል የተወሰነ ሳይሆን 6 ወር በሙሉ አላህ ስብሓነሁ ወተዓላ ለረመዳን እንዲያደርሳቸው አላህን ይለምኑታል። ሃኡላኢ ሰለፉና፣ የኛ መንገድ እኛ የምንከተላቸው ሰለፋችን የሆኑት ሰሓባና ታቢዒን ከነሱ በኋላ የመጡትና አትባዕ ታቢዒንን ነው። ይሄ ነው የነሱ መንገድ። በዚህ አይነት መልኩ ነበር አላህን ስብሓነሁ ወተዓላ ሲማጸኑት የነበረው። እናም ከሚሏቸው ዱዓዎች መካከል ሰሃባ ከሚሉት ዱዓዎች መካከል ወቃላ ያሕያ እብን መዒን አው ያሕያ እብን ከሲር፣ ያሕያ እብን አቢ ከሲር ካነ ሚን ዱዓኢህም አላሁመ ሰልምኒ ኢላ ረመዳን። ተመልከት፣ አላህን ስብሓነሁ ወተዓላ እንዴት አድርገው እንደሚጠይቁት። አላሁመ ሰልምኒ ኢላ ረመዳን ወሰልም ሊ ረመዳን ወተሰለምሁ ሚኒ ሙተቀበላ ይላሉ። አላሁ አክበር። በዚህ አይነት ነው ሰሓባ ረዲየላሁ ዐንሁም አላህን ስብሓነሁ ወተዓላ ረመዳንን እንዲያደርሳቸው የሚጠይቁትና እንደገና እነሱ ረመዳንም እነሱ ጋር እንዲደርስ እንደገና ደግሞ ያንን የጾሙትን የረመዳንን ወር አላህ ስብሓነሁ ወተዓላ እንዲቀበላቸው ሲጠይቁ የነበረው። ይሄ ነው መንገዳችን። ረጀብ በገባበት ሌሊት በመጀመሪያው ሌሊት ብቻ አይደለም አላህን ስብሓነሁ ወተዓላ ሲለምኑ የነበረው። በዚህ ወር ብቻ አይደለም፣ 6 ወር ነው አላህን ስብሓነሁ ወተዓላ ሲማጸኑ የቆዩት። ከዛ በኋላ 6ቱን ወር ደግሞ አላህ ስብሓነሁ ወተዓላ እንዲቀበላቸው፣ አላህ ስብሓነሁ ወተዓላ እንዲወድላቸው፣ አላህ ስብሓነሁ ወተዓላ ደረጃቸውን ከፍ እንዲያደርግላቸውና ያን የጾሙትን ወር እንዲወድላቸው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኩሉ ዐመል ኢብኒ አደም ለህ፣ ሁሉም የሰው ልጅ ስራ ለራሱ ለነፍሱ ነው። ኢላ ሰውም ፈኢነሁ ሊ ይላል አላህ ስብሓነሁ ወተዓላ፣ ፈኢነሁ ሊ ወአና አጅዚ ብህ ይላል ጀለ ፊ ዑላህ። አላህ ስብሓነሁ ወተዓላ ሁሉም የሰው ልጆች ስራ ለራሳቸው ነው ይላል። ረመዳን ብቻ ሲቀር፣ ጾም ብቻ ሲቀር፣ ይቅርታ፣ ጾም ብቻ ሲቀር እሱ ለኔ ነው ይላል። እኔ ነኝ ደግሞ ምንዳውን የምከፍለው ይላል አላህ ስብሓነሁ ወተዓላ። አላህ ደግሞ ከከፈለ ቸር ነው፣ የቸሮች ሁሉ ቸር ነው። በምን እንደሚለግሰ አታውቅምና በዚህ አይነት መልኩ ጾምን ልዩ አድርገህ ያዘውና ሱና የሆኑ ጾሞችን ከዋጅቡ ጋር ከፈርዱ ጋር ከረመዳን ጋር አክለህ መጾምን እንዳትረሳ። አዎን ለረመዳንም ዝግጁ ትሆናለህና አላህ ስብሓነሁ ወተዓላ ተውፊቁን ይስጠን ወንድሞቼ። አላህ ስብሓነሁ ወተዓላ ይባርክልን። አላህ ስብሓነሁ ወተዓላ ጊዜያችንን ባርኮልን ለረመዳን የምንደርስ ያድርገን። ልክ ሰሓባ ሲሉት እንደነበረው اللهم سلمني إلى رمضان وسلم لي رمضان وتسلمه مني متقبلا ብለን አላህን ስብሓነሁ ወተዓላ እንማጸነዋለን። አላህ ለዛ ያደርሰን፣ አላህ ለዛ ያብቃን፣ ምርጥ ባሮቹ ከሆኑት ይከትበን። والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.